አውርታችኋል? በአማርኛ ይሄ ሁላ ሰው ህዝብ ውሃ የለም ምንም ነገር፣ ሽንት ቤቱ ይሄው እዚህ ጋ ማለት ነው። ብዙ ተጠቅመን እዚሁ መተኛት ብቻ ነው። ያ ረቢ ህፃኖቹ አለቁ።
ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ የደወል ምልክቷን በመንካት ቤተሰብ ይሁኑ። ውዶቼ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደሚታወቀው እኛ ኢትዮጵያውያኖች መከራችን በዝቷል ማለት ነው። ውዶችዬ ስንቶቻቸው ናቸው እንዲሁ ልጆቻቸውን አጥተው ተነጥለው ከልጆቻቸው ስንት የሚሰቃዩ የሚያለቅሱ ማለት ነው። ግን እኔ እንጃ ብቻ በጣም ከብዷል ዘንድሮ ማለት ነው። እንዴት ልጅን እስር ቤት ልጁን ያጣል? ልጅ ማለት እኮ በጣም እኔ እንጃ ብቻ ምን እንደምል ራሱ አላቅም ማለት ነው። እና ይሄ በምስሉ ላይ የምትመለከቱ ህፃን ልጅ መቼም ሁሉም አይቶታል ያላየ የለም። ውዶችዬ ለወገኖቻችን ድምፅ እንሆናቸው ማለት ነው። ብቻ በጣም ያማል። እኔ እንጃ ምን እንደምል ራሱ አላቅም ማለት ነው። እህኔ እናቱ ወይም አባቱ ይዘው ከሆነ እንዴት ሆነ ይሆን? እንዲሁ ምንስ ተሰምቷቸው ይሆን? በስደት ላይ ሆነው እንዲሁም ደግሞ በእስር ቤት ልጃቸውን ሲያጡ ማለት ነው። ብቻ በጣም ያሳዝናል። እኔ እንጃ ምን እንደምል ራሱ አላቅም። ልጅን ያህል ነገር እንዲሁ እንደ ቆሻሻ የትም ሜዲያ ላይ ይመጣል ማለት በጣም ያማል፣ በጣም ያሳዝናል ማለት ነው ውዶችዬ። ወጥቶ ተመቅረት ድንገተኛ ሞት እሱ ፈጣሪ አምላክ ይሰውራችሁ። እስቲ አሁን ልጅ መጫት ነፍሰ ጡር እቤታችን ሆነን ደህና መኝታ ላይ ደህና ምግብ በልተንም አይመቸንም። እዚህ ብላጥ ላይ ተተኝቶ የሞቀ ውሃ ተጠጥቶ እንትኑ ሀማሙ ስራቸው ዙባላው ስራቸው እስኪ ይሄ ሁላ ህዝብ እንደዚህ ሲሰቃይ ማለት ነው። አገር እንዲያለን እንደሌለን ወገን እንዲያለን እንደሌለን በሰው ሀገር ላይ ይሄ ሁላ ስቃይ ስንቶች ናቸው ጫማ ታይለብሱ በሌሊት ልብስ የወጡት? ልባስ ታይኖር ተስር ንጣፍ ታይኖር የሚበሉት ነገር ታይኖር ስንት ወገኖቻችን ተሰቃዩ። እስቲ እነኚህ ህፃኖች አሁን እንደዚህ ሲሆኑ ምንም እንደሌላቸው ወገን እንደሌላቸው እኔ እንጃ ብቻ በጣም ያሳዝናል። የዘንድሮ የኛ ስቃይ በጣም ነው የበዛው። ግን እንደ ዛሬ ቀልቤ ተሰብሮ አያውቅም ማለት ነው። የህፃኑ ሞቶ እንደዚህ ቪዲዮን ታየው በጣም ነው ቀልቤ የተሰበረው። ፈጣሪ አምላክ ለሁሉም ይድረስላቸው፣ በሰላም ለሀገራቸው ያብቃቸው። የሞቱትንም ነፍሳቸውን ይማረው፣ ያሉትንም በሰላም ደግሞ ለሀገራቸው ያብቃቸው። እኔ እንጃ ብቻ በጣም ከብዶኛል። ሰው እንደ ቆሻሻ እንዴት እንዲሁ እንደ ቆሻሻ እንዴት ሀሳብ ያጣል? እንዴት ድምጫችን አልሰማ ይላል? እኔ እንጃ ብቻ የዘንድሮ እኔ እንጃ በጣም ነው የከበደው ማለት ነው። እስኪ ይሄ ሁላ ሰው አሁን እንደዚህ ሆኖ የማየው ማለት ነው። በሀገራችን የሆነ ከብቶች ወይም ፍየሎች ናቸው እንደዚህ የሚታጎሩት እና እንደዚህ ባንድ ተረብርበው የሚተኙት። ሰው እንዴት እንደ እንስሳ እንደዚህ ይሆናል? ዛሬ እንስሳ በተንከባክቦ ባለበት እንዴት ሰው እንዲሁ ተንስሳ በታይ ሆኖ ይታያል? እስቲ ሁላችንም ድምፅ እንሆናቸው ለወገኖቻችን ማለት ነው። አለቁ እኮ ወገኖቻችን፣ ህፃኖችም በየሜዲያው ላይ እንዲሁ ቀሩ። እዚህ ቦታ ይቀበራል በማይባልበት ልጅን ያህል ነገር እንዲሁ እኔ እንጃ ብቻ በጣም እንዴት ተሰማኝ። እንዲሁ ምን እንደምል ራሱ አላውቅም ማለት ነው። ሁላችሁም እንደዚህ አይነት አደጋ ይሰውራቸው፣ ክፉ ነገር ከላያችሁ ላይ ወዲያ ይበልላቸው። በጣም ያማል፣ በጣም ማለት ነው ከምንም በላይ ግን እኔ እንጃ መቼም መቼም ተፍትሽ የሚባላል እስር የሚባላል እንደ ዘንድሮ የባሰ ነገር የለም። ምን እንደምል ራሱ አላውቅም። እንደዚህ ሆኖ መቼስ በሚዲያ የሚተላለፋል ሰው እንደዚህ ሆኖ እየታየ ማንም የማያውቅ የለም። ግን እዚህ ላይ በረራ ተዘጋ። እንደገና ደግሞ ይኸው እንደዚህ ሆኖ ምግብ ነገር ሳይኖር መኝታ ሳይኖር ህፃን ልጅ እንደዚህ እየተሰቃየ ነፍሰ ጡር መጫቶች ሰው ወልዶ በልቶ ጠጥቶ በቃ ተንከባክቦ እንደዚህ መውረድ የለ ምናምን የለ እንኳን እንደዚህ ተሰቃይቶ ማለት ነው። ለመቼስ ነው ሰው የሚሆኑት? ሱስ እንዴት ነው ሰው የሚሆነው? እየተሞተ ነው አይደል እንዴ? እንኳን አራስ ሆነን እንኳን ነፍሰ ጡር ሆነን እንኳን ወልደን እንዲሁ እያለን ራሱ ተንከባክበን ነው ደህና መኝታም ላይ ተኝተን ደህና ልባስ ለብሰንም አይደላንም። ግን እኔ እንጃ ይሄ ቀን እንዲሁ አልፎ እንዲሁ እንደዚህ ነበር እኮ የዛን የሚልበት ቀን መቼ እንዲሆን እኔ ናፈቀኝ። በጣም ነው የሚያመው። ህፃኖች እንዴት ሲሰቃዩ፣ ነፍሰ ጡሮች፣ መጫቶች፣ ወንዶች እኮ መቼም ቢሆንም ያኔ ምንም ምንም የሚሆኑ ነገር የለም፣ የሚያወሰር ነው። ግን ሴቶች ስንት ነገር አለ። ህፃኖች ይዘው ነፍሰ ጡር ሆነው መጫቶ ሆነው እንደዚህ እየተሰቃዩ የእነኝህን እያየ እንዴት ሰው እንደው እኔ እንጃ ብቻ ሁላችንም እንጩህ፣ ድምጽ እንሆናቸው። በረራውም እንዲከፈት እንዲሳፈሩ በሰላም ለሀገራቸው እንዲያበቃቸው የሞቱትንም ነፍሳቸውን ይማር፣ ያሉትን እንኳን እንድረስላቸው ሁላችንም ድምጽ እንሆናቸው ማለት ነው። የዛሬው ቪዲዮ ይሄን ይመስላል።
ምግብ ትበላላችሁ እያሉ እያታለሉን ነው። ይኸውልሽ ጠርቅሽ ሜሲን ያለ ነው።